አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። እያንዳንዱ ዘመን በህብረተሰብ ውስጥ የተለያየ ተሰጥኦ ያላቸውንና ከፍተኛ አድናቆትን ያተረፉ ታዋቂ ሰዎችን ሳያፈራ እንዳላለፈ ታሪክ ይመሰክራል። ለእንዲህ አይነቱ አድናቆት የሚያበቃ ተሰጥኦ ተፈጥሮ ያደላቸው ግለሰቦች ዝና ዘመንን ተራምዶ ለለጣቂው ትውልድ ሲተረክ መደመጡም ባለሙያዎቹ ከሚኖሩበት ዘመን የተረፈ ታዋቂነት እንደነበራቸው የሚያረጋግጥ ነው። በተለይ በኪነ ጥበቡ ዘርፍ ዛሬም ምትክ ተገኝቶላቸው እንደሆነ ደፍሮ ለመናገር የሚያስቸግር ድንቅ ችሎታ የነበራቸው ገጣሚያንና ድምፃውያን በሀገራችን እንደነበሩ ይታወቃል። ለቁጭት የሚዳረገው ግን የብዙዎቹ ድንቅ ሥራ በተሟላ መልኩ ተይዞ ከዛሬ ለመድረስ አለመታደሉና በየጎጡ ባክኖ መቅረቱ ነው። እንዲያም ሆኖ በየቦታው የሚገኙ አረጋውያን ይህን በተመለከተ ለጥናት መቋጠሪያነት የሚያመች መረጃ ለመስጠት የሚችሉ መሆናቸው ነገን ባይጨምርም ለዛሬ ሊያጽናና ይችላል። እናም ነገ ሊገኙ ከማይችሉ አረጋውያን አንደበት የሚደመጠውን ጠቃሚ ነገር ሳይናቅና ይደር ሳይባል ዛሬውኑ በአግባቡ መመዝገብ ብልህነት ይሆናል። ከዚሁ ቅኝት ውስጥ ሊገባ የሚችለው የአዝማሪ ዛማኔል ሥራ በአንዳንድ አዛውንቶች አንደበት ሲተረክ እጅግ ይመስጣል። አዝማሪ ዛማኔል በአጤ ምኒልክ ዘመነ መንግሥት መንዝ ውስጥ አይፈራ አምባ በተባለው ወይና ደጋ ቀበሌ ተወልዶ ማደጉ ይነገራል። ዛማኔል ከወጣትነቱ አንስቶ ግጥምና እንጉርጉሮውን ሥራዬ ብሎ ውሎ በማድረጉ አዝማሪ ዛማኔል በመባል ስሙ ጋራ ዞሮ ሕዝባዊ ፍቅርና አድናቆትን አትርፎ ኖሯል። ድምፀ ጎርናናው ዛማኔል የአንድን ድርጊት ጥንካሬ የሚሆን ድክመት ቅጽበታዊ ስንኝ በመቋጠር አብጠልጥሎ የመግለጽ አስደናቂ ችሎታ እንደነበረው በእጅጉ ተብሎለታል። ዛማኔል እዚያው በዚያው የሚቋጥረውን ስንኝ በራሱ ወጥ ዜማ በጎርናና ድምፁ ሲለው ስሜትን ዘልቆ የመንካትና የመመሰጥ ብርቱ ኃይል ነበረው አሉ። ዛማኔል የትም ይሁን መቼም ዳጎስ ያለ ማሲንቆ ካንገቱ አይለየውም ይባላል። ተዝካር ይሁን ለቅሶ፣ ሰርግ ይሁን ጦርነት፣ ነገር እንደገባለት ማሲንቆውን ካንገቱ ካወረደ በላይ ቅኝቱን አስተካክሎ ላጋጠመው ጉዳይ ገላጭ የሆነ አጫጭር ስንኝ እየቋጠረ እንጉርጉሮውን ሲቀጥል ልብ የማንጠልጠል አይጠገቤነት ነበረው ይላሉ። ለማንኛውም በየአጋጣሚው ራሱ እየቋጠረ አንጎራጉሯቸዋል የሚባሉትን ግጥሞች ዛሬ አለፍ አለፍ እያልን እንቃኛቸዋለን። ዘርፉ የምትባል ባለውቃቢ ሴት የኔን ዛር ማወቅና ማክበር አለብህ፣ በየሳምንቱ አርብ ደግሞ ወዳጃ የማድርበት ቀን ስለሆነ ማሲንቆ እየመታህ ታጅበኛለህ፣ እሺ የማትል ከሆነ መቀሰፍህ የማይቀር ነው በማለት ትዕዛዝ አይነት ነገር ታመጣበታለች። ዘወር በይ ወዲያ፣ የምን ዛር ነው ደግሞ ሟርተኛ ይልና አዝማሪ ዛማኔል ያንጓጥጣታል። በዚህ ንቀቱ የተናደደችው ዘርፉ የኔ ውቃቢ ያንተን ነገር ባስቸኳይ ካላሳየኝ ጀበና ጥጄ ላልካድመው እርም ይሁን ከእንግዲህ፣ ጠቋሬ መጀን አሳየኝ ጉዱን፣ አስለቅስልኝ እንደ ሴት ወንዱን፣ የኔ ውቃቢ ባየር በራሪ ልክ አስገባልኝ ይህን አዝማሪ እያለች በመራገም ትዘይርበታለች። ዛማኔልም በበኩሉ እንኳን እርግማን እንኳን ዝየራ፣ በትር ብትዥም አንቺን አልፈራ፣ የምን ውቃቢ የምን ቃልቻ፣ ሁሉን አድራጊው ፈጣሪ ብቻ፣ ያንቺ ዛር አይሆን የኔ ጉዳይ፣ ሲጠራኝ እንጂ እግዜር ከላይ፣ ይሻላል ስትይ ውቃቢ ዛር ማጓራት ሆነ ያንቺማ ዳር እያለ በማንጎራጎር ዛሩ ተቀስቅሶ እስኪያስጓራት ድረስ ክፉኛ ያናድዳታል። ብዙም ሳይቆይ እንዳጋጣሚ ይሆንና ዛማኔል በርኖሱን ደርቦ ሲጋልብ ፈረሱን ጥንቸል ያስደነብረውና ወደ ገደል ይወስደዋል። ፈረሱ ከጥግ ወድቆ ሲሞት በርኖሱ ከዛፉ ላይ ተንጠልጥሎ ይቀራል። ዛማኔል ግን ትንሽ ተገጣጥቦ የከፋ ጉዳት ሳያገኘው ከአፋፉ ላይ ከነማሲንቆው ይነሳና ያን የዘርፉን ዛር ስንቀው ስንቀው ፈረሴን ጎራችን ካፈር ደባለቀው፣ በርኖሴን አውልቆ ለዛፍ አጠለቀው። ለምን ፈረሴን ምንም ባልበደለ ዛርማ ውሸት ባይሆን እኔን በገደለ እያለ በምጸት አንጎራጎረ ይባላል። አዝማሪ ዛማኔል በነበረበት ዘመን የተናገራቸው ነገሮች ብዙ ናቸው። ውሸታሞቹን እዚያው ፊት ለፊታቸው አጋልጧቸዋል። ባል ከሚስቱ ሲወሰልት እንዴት ይሆን እንደነበር እዚያው ሚስቱ ፊት እውነቱን ተናግሯል። የራሱን ገበና ሳይሰስት ለአካባቢው ማኅበረሰብ አጋልጧል። አዝማሪ ዛማኔል በነበረበት ዘመን አረ እንዳያየን ያጉደኛ ደግሞ አይቶ እንዳይቀኝብን የማይሉ ብዙዎች ነበሩ። በዘመናችንም አዝማሪ ዛማኔል አይነት አዝማሪዎች ያስፈልጉናል። የዛሬውን የነገውን እንዲናገሩም ግድ ይላቸዋልና በማሲንቋቸው ስሜታቸውን እንዲገልጹም እንጠይቃቸዋለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። እናንተም እንደ አዝማሪ ዛማኔል እየተቀኛችሁ ዝህ የሚለውን የጣት ምልክት እንዲህ ያለ መላ አይገባንም ነገር ለሹመት ባይተዋር ለመሞት ባላገር እያላችሁ ነካካካካካ አድርጓት። እናመሰግናለን።
አዲስ 1879።